በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ይህንን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለባዊ ተናግሮታል። ሶርያዊ በሀገሩ ለባዊ በተግባሩ ያሰኛል። ይህም ቅዱስ ኤፍሬም የያዕቆብ ዘንብጺን ደቀ መዝሙር ነው። ያዕቆብ ዘንብጺንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሄዶ ነበር። አርዮስን አውግዘው ሃይማኖት መልሰው ካደሩበት ቦታ አምደ ብርሃን ከምድር እስከ ሰማይ ተተክሎ ሌሊት በሕልሙ ራእይ ያያል። ራእዩን እንደገለጽክልኝ ባለቤቱንም ግለጥልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ ለቤተ ክርስቲያን አምድ ጽን ነውና በትምህርቱ የሰውን ልቦና ብሩህ ያደርጋልና እንዲህ ባለ አርአያ አየኸው አለው። ባስልዮስም ቁጥሩ ከ300 ነው። ደርሶም ተመልሶ እንደሆነ በደዌ ብርግና ምክንያት ቀርቶ እንደሆነ የቀረበት ምክንያት አላወቀም። ከዚህ በኋላ መምህርን ካወጡበት ሳያገቡ ትቶ መሄድ ፈሊጥ አይደለምና መምህሩን ካወጡበት አግብቶ ስለ ሶስት ነገር ይሄዳል። መጀመሪያ እንዲህ ካለ ሰው ጋራ ቢጫወቱት መንፈሳዊ ነገር ይገኛልና ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይረዳል ብሎ፣ ሶስተኛ የመንፈስ ቅዱስ ነውን ወይስ ሰይጣን ተጫውቶብኝ ይሆን ብሎ ስለሄደ ግን እንዳየው ሆኖ አላገኘውም። በወርቅ ወንበር ተቀምጦ በወርቅ አትሮንስ የወርቅ ወንጌል አዘርግቶ ካባ ላንቃ ለብሶ ኩፋር ጠምጥሞ መነሳንሱን ቢያዩ የሐር መያዣውን ቢያዩ የወርቅ መነሳንሱን ይዞ ሲያስተምር አግኝቶታል። ወተሐዝቦ ልቡ ለኤፍሬም ከመ ሥጋዊ ዕውሩ እንዲል እስመ ምስጢራተ ይትከሠታ ለትሑታን እስመ ውስተ ምይት ነፍስ ይትኀደር ጥበብ እንዲል ወይሬእዮ ርእሶሙ ከመ መንፈስ እንተ ኀለፈት ይላል። ለመንፈስ ቅዱስ ሁለት ግብር አለውን ወይስ ሰይጣን ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ካፉ ነጸብራቅ እሳት እየወጣ ሕዝቡን ሲጎዳቸው ያያል። ይህም ትምህርቱ ነው። ሁለተኛ እርግብ መጥታ በራሱ ላይ ስታርፍበት፣ ሶስተኛ ተዋሲያን ከልብሱ ላይ እያረፉ እንደ ቆሎ ሲረግፉ ያያል። ይህንን መናፍቃን ፍጡር ፈጣሪ ይመስላል ያቃጥላል ብለው እንቃወማለን ይላሉ። አይፈርስም፣ ለከዊነ እሳት ደርሶ ነበርና ያቃጥላል። አራተኛ ስሙን ያውቅ ሀገሩን ያጠይቅ ኤፍሬም ሶርያዊ ኤፍሬም ለባዊ ብላችሁ ጥሩልኝ፣ ከማዕዘነ ቤተ ክርስቲያን በአንዱ ቆሞ ይጸልይላችኋል ብሎ አስጠርቶ በአስተርጓሚ ሲጫወቱ ጨዋታውን ባይከታተልለት አባቴ ጸልይና ያንተን ቋንቋ ለእኔ ይገለጥልኝ አለው። ጸልዮ የባስልዮስ ቋንቋ ጽር ነው ለኤፍሬም፣ የኤፍሬም ቋንቋ እስሩስ ነው ለባስልዮስ ተገልጾላቸው ሲጫወቱ አድረው ሲነጋ አሰናብተኝ ልሂድ አለው። መቼ ልትሄድ አምጥቶሃል ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ሀገር ከፍሎ አስተምር ብሎ ሰጠው። ባስልዮስ ይህንን መልበሱ ስለ ክብረ ወንጌል ነው። ዛሬ ካህናት አክሊል ደፍተው ኩፋር ጠምጥመው ካባ ላንቃ ለብሰው ስጋውን ደሙን እንዲያከብሩ እንዲለውጡ፣ እርሱስ በውስጥ የሚለብሰው ማቅ ነበረ። ከዚህ በኋላ እማዝማደ ነገሥት ይላታል። ከዋልደ ነገሥት ወገን የምትሆን አንዲት ሴት ነበረች። ኃጢአቷን እየጻፈች የምትኖር ስለምን ነው ቢሉ ለመናገር ብታፍር፣ አንድም ቢበዛ አንድ ቀን መጥታ እንደተጠቀለለ ይዛ አባቴ ይህንን ያለውን ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ አንዲት ቀርታ አየች። ዘሕጽበት ለነጊር ለገቢርም ይላታል። ይህችስ አለችው። ይህስ ለቅዱስ ኤፍሬም ቢቻለው እንጂ ለእኔ አይቻለኝም አላት። አሁን ለእርሱ የማይቻለው ሆኖ አይደለም፣ ቅዱሳን የራሳቸውን ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና። ዳግመኛ ስትመጣ ስትሄድ ድካም ያላት ነውና ቀኖና ይሁናት ብሎ ሂዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይህስ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻለው እንጂ ለእኔ አይቻለኝም አላት። አሁን ለእርሱ የማይቻለው ሆኖ አይደለም፣ ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና። ዳግመኛም ስትሄድ ስትመጣ ድካም ያለው ነውና ቀኖና ይሁናት ብሎ ስለሄድሽ ግን እንደ ቀደመው በሕይወተ ሥጋ አታገኚውም፣ ሙቶ ሊቀብሩት ይዘውት ሲሄዱ ታገኛለሽ። ሳትጠራጠሪ ከአስከሬኑ ላይ ጣዪው ይፋቅልሽ አላት። ብትሄድ ሞቶ ሊቀብሩት ይዘውት ሲሄዱ አገኘች። ሳትጠራጠር ከአስከሬኑ ላይ ብትጥለው ተፍቆላታል። ይህም የካህናትን ማዕረግ ደግነት ያጠይቃል። በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአት እንዲያስተሰርዩ ስምዖን ዘአምድ የያዕቆብ ዘንብጺን ደቀ መዝሙር ነው። አብሮት ተምሯል። ሊጠይቀው መጣ። ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማው። ኦ እግዝእትየ ከማን አገኘኸው? መምህራችን አልነገረን አለው። ነግሮናል።
እንጂ አልነገረንም። ይመስክር ይመስክር ተባብለው ከመቃብር ላይ ቢሄዱ 10ሩ ጣቶቹ እንደ ፋና እያበሩ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘዓምድ ወድኅረ ሞትየሰ ኵሎሙ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ መስክሮለታል። ይህም የቅዱስ ኤፍሬም ጸጋው ክብሩ ነው። ከሞተ በኋላ የሚናገረውን አውቆ ማመስገን ሶርያዊ በሀገሩ ያሰኘው እስከዚህ ነው። ለባዊ በተግባር ሞብርሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ እየሰራ የዓመት ልብሱን የዕለት ምግቡን እያስቀረ ይመጸውት ነበር። ሲመጸውት በሥላሴ በመላእክት በጻድቃን በሰማዕታት ስም አይመጸውትም፣ በእመቤታችን ስም ይመጸውት ነበር። ንቋቸው አጥቅቷቸውን ስለምን ነው ቢሉ ንቋቸው አጥቅቷቸው አይደለም፣ የእመቤታችን ፍቅር ባያደርሰው ነው። እመቤታችንን ከመውደዱ የተነሳ እመቤቴ ምስጋናዋን እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ልብስ ለብሼው እንደ ምግብ ተመግቤው ጠግቤው እያለ ሲመኝ ይኖር ነበር። የሹትን መግለጽ ለእግዚአብሔር ልማዱ ነውና ገልጾለት 14000 ድርሰት ደርሷል። አኀዘ እግዚኦ እምዋግደ ጸጋከ እስኪል ድረስ የሚጸልየውን ጸሎት ከሉቃስ ወንጌል ወበሳድስ ጸሎት እግዝእትነ ማርያምን አውጥቶ 64 64 ጊዜ ይጸልይ ነበር። ከዕለታት በአንድ ቀን ዕለቲቱ ሰኑይ ጊዜው ነግህ ነው። የነግህ ተግባሩን አድርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል። ከዚያም ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክለ ወድሶትኪ ዘኢይክሉ ሰማያውያን ወምድራውያን፣ ምድራውያን ጻድቃን ሰማዕታት ሰማያውያን መላእክት አንቺን ማመስገን የማይቻላቸው ለእኔ እንደምን ይቻለኛል አላት። በከመ አለበውከ መንፈስ ቅዱስ ተናገር አለችው። በረቱበት መረታት ልማድ ነውና እፎኑ ይኩነኒ ዝንቱ እንዘ ኢየአምር ብእሴ ብትለው መልአኩ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ብሏታል ነበርና ከዚህ በኋላ ባርከኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናት ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት አስቦ እንዲያጽፍ አይደለም። ብልህ ደቀ መዝሙር ያጠናውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ እንደዚያ ነው። ስታደርሰውም ከሰባት ከፍላ አስደርሰዋለች። ስለምን ነው ቢሉ በሰባቱ ዕለታት መመስገን ፍቃዷ ቢሆን አንድም ሰባቱ ዕለታት ምሳሌዋ ናቸውና። በዕለተ እሑድ ትመሰላለች። በዕለተ እሑድ 10ው ፍጥረታት አራቱ ባህርያት ተገኝተዋል። ከእሷ ለዘኮነ ምክንያተ ፍጥረት በህላዌሁ እንዲል እንዳለው 10ው ፍጥረት ጌታ ተገኝቷልና። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረው ውሃ ከሶስት ከፍሎታል። አንዱን እጅ ከላይ ሰቅሎታል፣ ሐኖስ ነው። አንዱን እጅ በዙሪያው ወስኖታል። አንዱን እጅ አጽንቶ የብርሃን ማኅደር አድርጎታል፣ ጠፈር ነው። ጠፈር የእመቤታችን ብርሃን የጌታ ምሳሌ። ይህማ የጠፈር ምሳሌ ሆነች እንጂ መቼ የዕለቲቱ ምሳሌ ሆነች ብሎ ዕለቲቱን የእሷ ጠፈር ከእሷ የነሳው ሥጋ ብርሃን የጌታ ምሳሌ። በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታብቁል እምድር ሐመልማለ ሣዕር ዘይዘራእ በበዘርኡ ወበበዘበዱ በበአርአያሁ ወበበአምሳሊሁ ባለ ጊዜ በእጁ የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ለሥጋውያን ምግብ የሚሆኑ ተገኝተዋል። ከእሷ የመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁም ብርሃናት በገጸ ሰማይ ባለ ጊዜ ለሥጋውያን ምግብ የሚሆን ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእሷም ለመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘቦ መንፈሰ ሕይወት ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በከንፈራቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። በረው በረው የሄዱ አሉ፣ ከዚያው የቀሩ አሉ። በረው በረው የሄዱት የጥሙቃን፣ ከዚያውም የቀሩት የጥሙቃን ምሳሌ ያስ ወባርኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ በልባቸው የሚሳቡ የሰብአ ዓለም፣ በእግራቸው የሚሽከረከሩ፣ ከትሩፋት ወደ ትሩፋት የሚሄዱ የባሕታውያን፣ በክንፋቸው የሚበሩ ተመስጦ ያላቸው የሰማዕታት ምሳሌ። ዕለቲቱ የእሷ ባህር የጥምቀት ምሳሌ። በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኵረ ፍጥረት አዳም ተገኝቷል። ዳግማዊ አዳም ጌታም ከሷ ተገኝቷልና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ሥጋዊ ዕረፍት ተገኝቷል። ወአዕረፈ እግዚእነ እምኵሉ ዘአኀዘ ይገብር እንዲል ከእሷም የመንፈሳዊ ዕረፍት ጌታ ተገኝቷልና። ውዳሴ ዘሰኑይ። ውዳሴ በሰኑይ ውዳሴሃ ለእግዝእትነ ማርያም ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃል ጻፊ ነው። እሱ ግን ምስጋናዋን ፈቀደ እግዚእ ብሎ ይጀምራል። በዕለተ ሰኑይ የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። ፈቀደ እግዚእ አግዕዞ ለአዳም ኅዙነ ወትኩዘ ልብ። 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነጻ ያደርገው ዘንድ ወደደ። ኅዙነ ልብ ትኩዘ ልብ ሲል ነው። ተመያጠ ወተወላጠ ህላውያተ ወጽጌያተ ወፍሬያተ ትሩፋት ስም ወግብረ ወልድ እንዲል ወክብረ ወልድም ይላል። አንድም ያዘነ የተከዘ አዳምን ሊያድነው ወደደ። አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት በዚህ ጊዜ እበላ እጠጣ ነበር፣ በዚህ ጊዜ ተድላ ደስታ አደርግ ነበር እያለ ያዝናል። እርሱ ግን አትብላ ያለኝ ዕፀ በለስን በልቼ ከፈጣሪ ትእዛዝ ወጣሁ ብሎ ነውና ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ እንዲል አንድም ጌታ ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣው ወደደ። ተከዘት ነፍስየ እስከ ለሞት እንዲል አመስግነኝ ብላው ብትለው ምን ነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ አዳምን አስከትለው መጥታ ነበርና ቢያየው አነሳው። አንድም ነገር ከስሩ ውሃ ከጽሩ እንዲሉ አዳም አባቷ ነውና ከጥንት ጀምሮ ተርኮ ለመናገር ይሏል። ያስ ቢሆን ስለምን ፈቀደ እግዚእ አለ ቢሉ መክበሪያዋን ሲሻ ከዚያ ሁሉ ተዋፍሊያ ሉቃስን ዜና ሐዋርያትን ጽፈህ ስደድልኝ ቢለው እምጊዜ ዕርገቱ ለእግዚእነ እንዳለ መክበሪያቸውን ሲሻ ወያግብኦ ኀበ ዘትካት መንበሩ፣ ወያግብኦ ኀበ ዘትካት መንበሩ ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ወደደ። ክብር ቢሉ ልጅነት፣ ቦታ ቢሉ ገነት። ፍጡር ከሆነ ያለ ቦታው መኖር አይቻለውምና ከዚያው ዘንድ ካልለመደው የለመደውን ቢሰጡት ደስ ይለዋልና። ይህማ ለሰማይና ለምድር ምን ቦታ አላቸው? ቦታቸው እርሱ አይደለም? አኃዜ ዓለም በርአሁ ኩሉ ሕዝብ ውስተ እዴሁ ይጸውር ድደ ወይደብር ጠፈር እንዲል ለሰማይና ለምድር ምን ቦታ አላቸው? ቦታቸው እሱ አይደለምን ቢሉ የእርቅ ምልክት ነው። ንጉሥ የተጣላውን ሰናፊትህን አትታጠቅ፣ እንዲህ ካለ ቦታ አትውጣ ብሎ ወስኖ ያግዘዋል። በታረቀው ጊዜ ርስቱን፣ ጉልቱን፣ ቤቱን፣ ንብረቱን ይመልስለታል። ስለዚህ እንደዚህም ሁሉ የእርቅ ምልክት ነው። ሰአሊ ለነ ቅድስት። 5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነጻ ካደረገው ልጅሽ እመቤታችን ጽንት በድንግልና ጸጋውን ክብሩን እንዳይነሳ ለምኝልን። ቅድስት አለ ንጽሕት፣ ጽንት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኰሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንት ናትና። ክብርትም አለ ሌሎች ሴቶች ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እርሷን ግን ወልደ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኖአ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን፣ አልሆአ ቢሆን ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳ በእሷ በሌሎችም የለባቸውም። በቅድመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም ተናግሮታል። ይህም እንዳይሆን በግብፃውያን በመጽሐፋቸው በቃላቸው አይገኝም እሳ ብሎ ቅዱስ ያሬድ ለዜማ መክፈያ ተናግሮታል። አንድም የኋላ ሊቃውንት ተናግሮታል ይላሉ። ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ብርሃን ብሎ የሚያመጣው ነውና እንዳርስ ሰረቀ ብሎ አነሳ። ፈቀደ ብሎ ነበረና ወዶም አልቀረም። ዘር ምክንያት ሳይሆነው ከድንግል በሥጋ ተወለደ። ተወልዶም አዳነን። በሥጋ አለ በመለኮቱ አልተወለደምና። አኮ ወልድ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ እንዲል ልደቱ በዘር ያላደረገው እንደ እንበለ ዘር ያደረገው ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ 5500 ዘመን ሲፈጸም ከእመቤታችን ያለ አባት መወለዱን ቅድመ ዓለም ከአብ እንበለ እም እንደተወለደ ያጠይቃልና። ልደተ ቀዳማዊ ታውቀ በዳህራዊ ልደት እንዲል ዳግመኛ በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ባሉት ነበርና። ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰት እንዲል ያውስ ቢሆን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም ትንቢት ናሁ ድንግል ትፀንሲ ወትወልዲ ወልደ ተብሎ ተነግሯል። ምሳሌው አዳም ከኅቱም ምድር ተገኝቷል። ጌታም በኅቱም ማኅፀን ለመወለዱ ምሳሌ። ሔዋን ከኅቱም ገቦ ተገኝታለች። ጌታም በኅቱም ማኅፀን ለመወለዱ ምሳሌ። ቤዛ ይስሐቅ በግ ከኅቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስም በኅቱም ማኅፀን ለመወለዱ ምሳሌ። ጽምአ እስራኤልን ያበረደ ውሃ ከኅቱም እብን ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመገኘቱ ምሳሌ። ጽምአ ሶምሶን ያበረደ ውሃ ከኅቱም መንስግ አድግ ተገኝቷል። ጽምአ ኃጥአን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመገኘቱ ምሳሌ። ትንቢቱን አውቆ አናግሯል። ምሳሌውንም እንጂ አውቆ አስመስሏል። ፍጻሜው እንደምን ነው ቢሉ ከመ ትኩን መራሒት ለሃይማኖት ዐባይ እንጂ ይላታል። ስትወልደው ማኅተመ ድንግልናዋ እንዳልተለወጠ ሰው ሲሆን አምላክነቱን ላለመለወጡ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና። ለሔዋን ታሳታ ከይሲ፣ ከይሲ ባሳታት በሔዋን ምን ነው ከይሲ አለ? ዲያብሎስ አይደለም ያሳታት ቢሉ በልሳነ ከይሲ ተሰውሮ ነውና። አንድም በማኅደሩ ከይሲ አለው። ኅደሪ በማኅደር ማኅደርን በኅደሪ መጥራት ልማድ ነውና። አንድም በግብሩ ከይሲ አለው። እባብ በመርዙ እንደሚጎዳ ዲያብሎስ በግብሩ በነገሩ ይጎዳልና። ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ፣ ጻዕርሽን ጋርሽን ምጥሽን አበዛዋለሁ ብሎ ከፈረደባት በኋላ በኋላ ለዲ ወወለድኪ ይኩን ምግባእኪ ኀበ ምትኪ እንዲል ሠምረ ልቡ ኀበ ፍቁረ ሰብእ ወአግዓዛ፣ ሰውን ወደደና ዋዌውን ታግሶ አግዓዘ ነፃ አደረጋት። ፍቅርሰ ኀቦ ለወልደ ኃያል እመንበሮ ወአብጽሖ እስከ ለሞት እንዲል ሔዋን ምክንያተ ስህተት ናትና ከሲኦል አልወጣችም የሚሉ መናፍቃን ነበሩና አግዓዛ አለባቸው። አንድም አስከትላት መጥታ ነበርና ነቢያት አነሳት። ሰአሊ ለነ ቅድስት። ሔዋንን ነጻ ካደረገ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ኢየሱስ ክርስቶስ ቃል ዘተሰብአ ፈቀደ ሠምረ ያልሁት ሰው የሆነው ኢየሱስ ክርስቶስ ነው። ይኸውም ሰው ብቻ የመለኮት ይኸውም ስም ብቻ የመለኮት ብቻ የትስብእት ስም አይደለም። ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እሰምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእቱ ወኢለትስብእቱ ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትሥጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል። ወኀደረ ላዕሌነ ተሰብአና ኀደረ አንድ አለቃና እንደ ጠበቃ ይጠባበቃሉ። ኀደረ ያለውን ይዘው ኅድረት እንዳይሉበት ተሰብአ አለባቸው። ተሰብአ ያለውንም ይዘው ተለወጠ እንዳይሉበት ኀደረ አለባቸው። ላዕሌነ አለ ነፍስን አልነሳም። ምታተ ሥጋ በቅድምና ነበረ፣ ባህሪ አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ አለባቸው። ወውስቴትነ ይላል በጽር ምላሹ እንደ መስኖ ውሃ ገብቶ ወጣ የሚሉ መናፍቃን አሉና ስጋንም ነፍስንም እንደ ተዋሃደ ለማጠየቅ ላዕሌነ ውስቴትነ አለባቸው። ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ ለአባቱ እንደ አንድ ልጅ የሚሆን ክብሩን አየንለት። ለአባቱ አንድ ልጅ የሆነ ደጅ አፍ የመለሰውን ማጀት የጎረሰውን ሁሉ ገንዘቡ ነው። ለእርሱም የአብ ገንዘብ ሁሉ ገንዘቡ ነውና እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል። አንድም ለአባቱ እንደ አንድ ልጅነቱ የሚሆን ክብሩ አየንለት። ወይሰግድ ከመ ዋሕድ እንዲል። አንድም የአባቱን ጌትነት በደብረ ሲና እንዳየነ የእርሱንም ጌትነት በደብረ ታቦር አየንለት። አንድም አባቱ በኤልያስ አድሮ አንድ ምውት በኤልያስ አድሮ ሁለት ምውት ሲያስነሳ እንዳየነ እርሱም ሥጋን ተዋህዶ የ4 ቀን ሬሳ አልዓዛርን ሲያስነሳ አየነው። የብሉይን ለአብ የአዲሱን ለወልድ ሰጥቶ አድሎ መናገር ልማድ ነው እንጂ ሁሉም በሁሉ አሉ። ያውስ ቢሆን ወዴት ነበረና ርኢነ አለ ቢሉ የብሉይን የነ ሙሴ ዓይን ዓይን አድርጎ የሐዲሱን የነ ጴጥሮስን ዓይን ዓይን አድርጎ ከዚያ ሁሉ አባ ሕርያቆስ ንሕነ እሙንቱ እለ በላዕሌነ ምስሌሁ እምድኅረ ትንሣኤሁ እንዳለ የሐዋርያትን መብል አድርጎ።
የሐዋርያትን መብል መብል አድርጎ ሠምረ ይሣሃለነ ይቅር ይለን ዘንድ ወደደ። ሶስት ጊዜ ፈቀደ ሠምረ አለ። ለአዳም ለሔዋን ለሕፃናቱ ለሥጋ ለነፍስ ለደመ ነፍስ እንደ ካሰ ለማጠየቅ። ሰአሊ ለነ ቅድስት ይቅር ይለን ዘንድ ከወደደው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል። ነቢዩ ኢሳይያስ ትንቢትን በሚገልጽ በመንፈስ ቅዱስ የአማኑኤል ምስጢር አየ። አየና ወበእንተዝ ጸርሐ እንዘ ይብል ስለዚህ ነገር አስምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወይደሉ ፈሊጦቶ እንዲል ጸርሐ አለ ጮኸ፣ የተናገሩት ከሩቅ እንዲሰማ ነገር ጽንፍ እስከ ጽንፍ ይደርሳልና ጸርሐ አለ እንጂ ተናገረ ሲል ነው። ሕፃን ተወልደ ለነ ሕፃን ተወለደልን። ወልድ ተውህበ ለነ ወልድ ለሕማም ለሞት ተሰጠልን። አንድም ወልድ ተውህበ ለነ ለኩነተ ሥጋ ተሰጠልን። ወሕፃን ተወልደ ለነ ሕፃንም ሆኖ ተወለደልን። ለመለኮት የአካልም የክብርም ሕጸጽ ነበረበት ሥጋ ምላት ሆነው የሚሉ መናፍቃን ነበሩና ለነ አለባቸው። ለእርሱ ቢሆን ሎቱ ይል ነበር። ይህስ በአርዮስ ያሳይበታል። ሰአሊ ለነ ቅድስት። ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ እመቤታችን ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሣሕ ወተሐሠይ ወዘመደ እጓለ እመሕያው ባሕርይ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ደስ ይበልህ። እስመ አፍቀሮ እግዚአብሔር ለዓለም እግዚአብሔር ሰውን ወዶታልና። ወመጠወ ወልዶ ዋሕድ ልጁን ለሕመም ለሞት እስከ መስጠት ደርሶ አንድም ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕድ ወመጠወ ወወሀበ ቤዛ ኩሉ እንዲል ከመ ሕያው ኩሉ ዘየአምን ቦቱ እስከ ለዓለም። ይኸው እስከ ለዓለም ኩሉ እስከ ለዓለም ዘየአምን እስከ ለዓለም ብሎ ይገጥመዋል። ኩሉ እስከ ለዓለም እስከ ምጽአት ድረስ የሚነሳ ትውልድ ሁሉ ዘየአምን እስከ ለዓለም እስከ ምጽአት ድረስ የሚያምንበት አለ። ከዚያ በኋላ ያመኑት እምነት አይጠቅምምና። ከዚያ በኋላስ አይሁድስ እንኳ እፎኑ ርእየ ታመጽእ አሚነ እንዲል እፎኑ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ይላሉ። አይጠቀሙበትም እንጂ። ይኸውም እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቋዕ እስከ አመ ነትገ ማይ አይኅ ኢወለደት ሜልኮል እስከ አመ ሞተት እንዲል። ፈነወ ለነ መዝራዕቶ ልዑል፣ ፈነወ ለነ መዝራዕቶ ልዑል፣ ልዑል ክንዱን ረቂቅ ክንዱን ሰደደልን። ፈነወም ቢል በሥጋ ነው እንጂ በመለኮት አይደለም። እፎኑ ይፌንዎ በመለኮቱ ዘእንበለ ዳእሙ በትስብእቱ ዘነሥአ በአምሳለ ላእክ ይፌንዎ በአምሳለ ላእክ እንዲል። ክንድ አለው የሰው ኃይሉ በክንዱ እንዲታወቅ የአብ ኃይሉ በወልድ ታውቋልና። አንድም ክንድ ከአካል ሳይለይ የወደቀውን ዕቃ አንስቶ ይመልሳል። እርሱም ከአብ አንድነት ሳይለይ አዳምን አድኗልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። በእርሱም ጻድቃን ኑ ኀቤየ ብሎ ያቀርብበታል፣ ኃጥአንንም ሑሩ እምኔየ ብሎ ያርቅበታል። ስለ ሰአሊ ለነ ቅድስት። እዱ መዝራዕቱ ከሚባል ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ዘሀሎ እምቅድመ ዓለም የነበረውን ወይሄሉ ዓለምን አሳልፎ የሚኖረው ዘመጽአ ለኩነተ ሥጋ የመጣው። ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ። ዳግመኛ ዓለሙን ለማሳለፍ የሚመጣው ከአንቺ ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ኮነ ፍጹመ ሰብአ ፍጹም ሰው ሆነ። ሰው የሆነው ሰው ሆነ ማለት ምንድን ነው ቢሉ ፍጹም ለማለት ደገመው። አንድም ዘሀሎ እምቅድመ ዓለም የነበረ ወይሄሉ ዓለምን አሳልፎ የሚኖር ነው። ዘመጽአ ዓለሙን አሳልፎ የሚኖር ለኩነተ ሥጋ የመጣው። ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ ለኩነተ ሥጋ የመጣው ዳግመኛ ዓለምን ለማሳለፍ የሚመጣው ነው። ዳግመኛ ዓለምን ለማሳለፍ የሚመጣው ከአንቺ ሳይለወጥ ሰው የሆነ አካላዊ ቃል ኢየሱስ ክርስቶስ ኮነ ፍጹመ ሰብአ ፍጹም ሰው ሆነ። ጥቅስ ወይተዋሐደ በመንፈቀ ህላዌ ወኢኮነ ካልእ እንስሳ ዘበአንተጎ አላ ምሉእ ወፍጹም ውእቱ በአሐዱ ህላዌ ይገብር ዘክልኤቱ ህላውያት እንዲል። ከዚህም ነፍስ አልነሳም ምታት ህድረት ተለወጠ የሚሉ መናፍቃን አሉና ለእነዚህ ያመጣል። ኢተበዐደ ወኢተፈልጠ በኩሉ ግብሩ፣ ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ። አሁን ነፍስን አልነሳም ምታት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ በስራው ሁሉ ከእኛ አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ፣ ወአሐዱ ህላዌ አንድ ባህሪ ነው እንጂ፣ ወአሐዱ አንድ ነው እንጂ። ሶስት ጊዜ አሐዱ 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 አለ። በሶስቱ ወገን ይመሰላልና በኃይል ዘር፣ በኃይል ንባብ፣ በኃይል እንስሳ። መለኮት ዘእግዚአብሔር ቃል አካላዊ ቃል። አንድም አሁን ህድረት ላለው ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ በስራው ሁሉ ከነሳው ስጋ አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ፣ ወአሐዱ ህላዌ አንድ ባህሪ ነው እንጂ፣ ወአሐዱ መለኮት አንድ አካል ነው እንጂ። እስመ ሰለስቱ ሁልቁ መለኮቱ እንዲል። አንድም ተለወጠ ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰው ቢሆን ከአብ ከባህሪ አባቱ ከመንፈስ ቅዱስ ከባህሪ ሕይወቱ አልተለየም። አላ አሐዱ ራእይ አንድ ህብር መልክ ነው እንጂ፣ ወአሐዱ ህላዌ አንድ ባህሪ ነው እንጂ፣ ወአሐዱ መለኮት አንድ አገዛዝ ነው እንጂ። ውስተ ኩሉ በሐውርተ መለኮቱ እንዲል። ዘእግዚአብሔር ቃል አካላዊ ቃል ሰአሊ ለነ ቅድስት። ሰውም ቢሆን ከአብ ከባህሪ አባቱ ከመንፈስ ቅዱስ ከባህሪ ሕይወቱ ካልተለየ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳት ለምኝልን። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገራቸው ቤተልሔም ተፈሥሒ ደስ ይበልሽ። በሀገሪቱ ሰዎች መናገር ነው። ልጅ አማራ ልጅ ጎጃም እንዲሉ። እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም፣ ዳግማዊ አዳም ክርስቶስ ተወልዷል። አንድም የነቢያት ሀገር ትንቢታቸው ቤተ ህብስት እመቤታችን ተፈሥሒ ደስ ይበልሽ ወአምጽኡ ልሔሞሙ እንዲል ህብስቶሙ ሲል ዳግመኛ ክርስቶስ እምኔኪ ካንቺ ብኪ ባንቺ ባህሪ ተወልዷልና በምን ይመስለዋል ዳግማዊ አዳም አለው ቢሉ በንጽሐ ጠባይ። አንድም አዳም በኃጢአቱ ሰውን ሁሉ እንዳስጎዳ ጌታም በትሩፋቱ ሰውን ሁሉ አድኗልና። ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት፣ የቀደመ ሰው አዳምን ከሲኦል ወደ ገነት ከአሳር ወደ ክብር ይመልሰው ዘንድ። ይስዓር ፍትሐ ሞት፣ የሞት ፍርድ አጥፍቶ ታሪክ አብይ ነጌ ወርዙ ነጌ የሚባሉ አሉ። ይህ አብይ ነጌ ዝሆን ወርቹ የጠነከረ ነው። አታጥፋለትም አይታጠፍለትም። እረፍት ሲሻ ከገደል ከዛፍ ስር እየተጠጋ ያርፋል። አዳኞች የተጠጋበትን ዛፍ አይተው ክርክር እንዳይጠራጠር ጭቃ ቀብተው ከርክረው እንዳይጠራጠር ጭቃ ቀብተው ይሄዳሉ። እንደ ልማዱ ሲያርፍ ይመጣል፣ ይጠጋዋል፣ ይዞት ይወድቃል። ወርቹ የጠነከረ ነውና መነሳት ይሳነዋል፣ ይጮሃል። ጩኸቱን ሰምተው አበይት ነጊያት ይመጣሉ። እንደ እርሱ ወርቿቸውን የጠነከረ ነውና ማንሳት ቢሳናቸው አንድ ሆነው ይጮሃሉ። ጩኸታቸውን ሰምቶ ወርዙ ነጌ ይመጣል። ወርቹ ያልጠነከረ ነውና ከኩምቢው ገፍቶ ያስነሳዋል። ምሳሌ አብይ ነጌ የተባለ አዳም ነው። አዳኞች የተባሉት ሰይጣናት ናቸው። በዕፅ ምክንያት እንደወደቀ በዕፀ በለስ ምክንያት ከገነት ወጥቷል፣ ከክብሩ ተዋርዷል። እንደ መጮህ ንስሐ መግባት ነው። ጩኸቱን ሰምተው አበይት ነጊያት እንደ መምጣታቸው ነቢያት፣ ካህናት መነሳታቸውን መናገር ነው። እንደ እርሱ ወርቿቸው የጠነከረ ነውና ማስነሳት እንደተሳናቸው እንደ እርሱ ንጹሐ ጠባይ አድፎባቸዋልና በግዝረታቸው በመሥዋዕታቸው ማዳን ተስኗቸዋልና። ሰረይነ ሰብአ ወሐይወ ፈወስናሃ ለባቢሎን ተፈወሰት እንዲል አንድ ሆኖ እንደ መጮህ አንሥእ ኃይለከ ፈኑ እዴከ ብሎሃል። ጩኸታቸውን ሰምቶ ወርዙ ነጌ ዝሆን እንደ መምጣት አንሥእ ኃይለከ ፈኑ እዴከ ያሉትን ልመናቸውን ሰምቶ ጌታ ሰው መሆኑን መናገር ነው። ወርቹ ያልጠነከረ ነውና ከእምቢያው ገፍቶ እንደ ማንሳት የአዳም ባህሪ ባህሪ ቢያደርግ በአዳም የተፈረደውን መከራ ተቀብሎ ማዳኑን መናገር ነው። ወቦአ እግዚእ ኢየሱስ ውስተ ኩሉ ጸዋትወ መከራ እስተ ዛቲ አምከረነ ጸላኢ እንዲል። ወአዳም መሬት አንተ ወትገብእ ውስተ መሬት ግበ ሲል ነው። መግሪተ ወርቅ ትገብራ ወትቀብእ በቢሳ እንዲል አዳም ጥንቱንም መሬት ነህና ወደ መሬት ተመለስ። ኀበ ሀለወት ብዝኅ ኃጢአት በህየ ትበዝኅ ጸጋ እግዚአብሔር፣ ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር ትበዛለች አለ።
አለ። በኃጢአቱ ስፍራ ጽድቁ ስለገባበት አንድም አዳም በብርሃን ተከቦ ቢያየው ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ያጸድቅበታል፣ ያደንቅበታል። አንድም ጌታ ሰው በመሆኑ በምልአተ ኃጢአት ነውና በጥንተ አብሶ ሰው ሆኖ ቢሆን ለአዳምና ለሔዋን ብሎ ሰው ሆነ እንጂ እኛስ በግዝረታችን በመሥዋዕታችን እንድናለን ባሉ ነበርና። ሶበሰ መጽአ በጥንተ አብሶ እመ ኢኮነ ሞቱ ለቤዛ ብዙኃን እንዲል። ሰአሊ ለነ ቅድስት። ዳግማዊ አዳም ከሚባል ልጅሽ ጽንት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ፣ ነፍስተ ሰብእ ኩሉ ሲል ነው። የሰው ሁሉ አእምሮ በአፍአ በውስጥ በሥጋ በነፍስ ደስ ይላታል። ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ፣ ከመላእክት ጋራ እንደ መላእክት ንጉሥ ክርስቶስን ያመሰግኑታል። ይጸርሑ ወይብሉ እንዲህ እያሉ ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነ ለሥጋ ከአብ ከመንፈስ ቅዱስ ጋር በአንድነት ምስጋና ይገባዋል። ወሰላም በምድር፣ በምድር እርቅ ተወጠነ። ስምረቱ ለሰብእ የሰው ግዛኑ ይሰጠው ዘንድ አንድም ንባብ ሳይሻ ሰው አምላክ ሆነ፣ አምላክ ሰው ሆነ። የሰው ፍቅር አገብሮት አምላክ ሰው ቢሆን ለላይኛው ሰው አምላክ ሆነ ላለው አንድም በመላእክት ዘንድ ምስጋና ተደረገ፣ በምድርም አንድነት ተደረገ። ኖሎት ከመላእክት ጋር አንድ ሆነው አመሰገኑ። ዮም አሐደ መሬት ኮኑ መላእክት ወሰብእ ከመ ይሴብሕዎ ለክርስቶስ በቃለ አሚን እንዲል። ያውም ግን የሰው ፍቅር አገብሮት አምላክ ሰው ቢሆን እስመ ሰዐረ ዘትካት የቀደመው መርገመ ሥጋ መርገመ ነፍስን አጥፍቷል። እስመ አስተኀፈረ ኃጢአት በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል። ወነሠተ ምክሮ ጸላኢ፣ የጸላኢ የዲያብሎስ ምክሩን አፈረሰበት። በሥጋ ከይሴ ተሰውሮ ቢያስትበት በሥጋ ብእሲ ተሰውሮ አድኖበታልና። ወበከመ ኮነ እንከ በጉሕሉት ተኀብአ ሰይጣን ውስተ ሥጋ ከይሴ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር በዘመድነ እንዲል። አንድም የጸላኢ የዲያብሎስ ምክሩን አፈረሰበት አለ። ሥጋን በመቃብር ነፍስን በሲኦል ተቆራኝቼ እኖራለሁ ብሎ ነበርና ከመከረባቸው ሥጋና ነፍስ ተዋህዶ አድኖበታልና። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትወከሉ ረሲዓን ላዕሌሃ መንክር ዘሞኦ በዘመንክር ለሊሁ ከመ ይትሐጐል አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል። ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋን የዕዳ ደብዳቤያቸውን አጠፋላቸው። መጽሐፍ ግስ ነው፣ ፍዳ አጠፋ ሲል ነው። አንድም እንዳለ ይሆናል። የሰው ዕዳው በደብዳቤው እንዲታወቅ ኃጢአት በፍዳ ይታወቃልና። አንድም ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ ስቃይ አጽንቶ እስመ ግብርና ተጽፎላቸው ጽፋችሁ ስጡኝ አቀልላችኋለሁ አላቸው። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። ያንን በእብነ ሩካቤ ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። በዮርዳኖስ የጣለውን ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱ ተረግጦ አጥፍቶላቸዋል። በሲኦል የጣለውን በዕለተ ዓርብ በአካለ ነፍስ ወርዶ አጥፍቶላቸዋል ወጥቷል። አጥፍቶላቸው ወጥቷል። አንድም ወይቀውም እኩይ ፍልስጣ ጸሐፊ ወተመያን እንዲል ዕለት ዕለት የምንሰራው ኃጢአታችን እየጻፈ የሚያዘክር ሰይጣን አለ። ቄሱ እግዚአብሔር ይፍታ ሲል ይፋቅልናል። ወይረስዮሙ አግዓዝያን ዘተወልደ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ። በዳዊት ሀገር ከዳዊት ባህሪ የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋን ነፃ አደረጋቸው። ዳዊትን እስመ እምፍሬ ከርሥከ አነብር መንበረከ ያለውን ነገር እንደፈጸመለት ለማጠየቅ ያነሰዋል። ሰአሊ ለነ ቅድስት። አዳምና ሔዋን ነፃ ካደረገው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ብርሃን ዘበአማን ሰረቀ ብሎ ነበርና ብርሃን ብሎ አመጣ። እውነተኛ ብርሃን ከዚህ ዓለም ብርሃን ሲለይ የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል። ማልትና ሌሊት ይፈራርቀዋል። ከዚህ ሲለይ ዘበአማን አለ። ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጸዳለ ብርሃን እምውስቴቱ ይወፅእ ኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ እንዲል። ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም። ለና ለ አንድ ወገን፣ ለብእሲት ለመርዓተ በግዑ ለእስራኤል ለርቱዓን ልብ ለእግዚአብሔር ለዘረድአነ እንዲል በዚህ ዓለም ለሚኖሩ ሰዎች እውቀትን የሚገልጥ እውነተኛ ብርሃን። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም፣ መጽሐፍ ምስጢርን እንጂ ዘይቤን አይጠነቅቅምና ዘያበርህ ብሎ በእንተ ፍቅረ ሰብእ መጻእከ አለ። አንድም ብርሃን በአማን ሲል ቢገልጽለት የሰው ፍቅር አገብሮህ ልትሞት መጣህን አለ። ወኩሉ ፍጥረት ተፈሥሐ በምጽአትከ፣ ሰውም በመሆን ፍጥረት ሁሉ ደስ አለው። ፍጥረት ያላቸው መላእክት ናቸው። ለሰው በተደረገ ነገር ደስ ይላቸዋልና። ወይሬእዩ ሠናይት እንተ ትከውን ለካህላን ከመ ዚአሆሙ ይእቲ እንዲል፣ ወይሬእዩ ሠናይት እንተ ትከውን ለካህላን ከመ ዚአሆሙ ይእቲ እንዲል። አንድም ለራሳቸው በተደረገ ነገር ሥጋውያን ተልከው ለነቢያት የሚናገሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመሰገኑት። በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ቅብዐ ትፍሥሕት መንፈስ ቅዱስ ተቀብለው ደስ ብሏቸዋልና። አንድም ፍጥረት ያላቸውን እንስሳት አራዊት ናቸው። በቤተሰብ ልማድ ቤተሰብ ጌታው ሲሾምለት ሲሸለምለት ደስ ይለዋል። አንድም ለራሳቸው በተደረገው ነገር በማየ አይኅ ሰብአ ትካት ሲጠፉ በአንድ ጠፍተዋል። በእሳት ሰብአ ሰዶም ሰብአ ገሞራ ሲጠፉ በአንድ ጠፍተዋል። ከእንግዲህ ወዲህ ለአዳም ጌታችን ከጌታው ከታረቀልን ጥፋት አያገኘንም ብለው ደስ ብሏቸዋልና። የልደት ዕለት በቋራ በኩል አንድ ባሕታዊ ቋርፍ ሲምስ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ መድኃኔ ዓለም እያለች ሚዳቋ ስትዘል እንዳያት እስመ አድኀንኮ ለአዳም እምስሕተት፣ አዳምን ከስሕተት አድነኸዋልና። አንድም በስሕተት ከመጣበት ፍዳ አድነኸዋልና። ወረሰይካ ለሔዋን አጋእዝት እምጻዕረ ሞት፣ ሔዋንን ከሞት ጻረኝነት ነፃ አድርገሃታልና። ወወሀብከነ መንፈሰ ልደት፣ ረቂቁን ልደት ሰጠኸን። መጽሐፍ ቅጽል ከባለቤት ማናበብ ልማዱ ነውና ልማዱ ነው። ንፍቀ ታቦት ስጠተ ልብስ እንዲል አንድም ሀብተ ልደትን ሰጠኸናልና። ባረክናከ ምስለ መላእክቲከ፣ ከመላእክት ጋር እንደ መላእክት አመሰገንህ፣ ልደት ያገናኘናልና። ወአኮ ሰብእ ባሕቲቱ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት እንዲል ይፈቅድዎ ያለበት ነው። ሰአሊ ለነ ቅድስት፣ ብርሃን ከሚባል ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት ንጽሕት ጽንዕት ክብር ልዩ ሲል ነው። ንጽሕት አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኰሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕት አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ፣ ቅድመ ወሊድ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርት አለ። ሌሎች ሴቶች ብናከብራቸው ጻድቃን ሰማዕታት ወለዱ ብለን ነው። እሷ ግን ወላዲተ አምላክ ብለን ነውና። ልዩም አለ። እናትነት ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኗ ቢሆን አእምሮ ለብዎውን ሳይብን አሳድሪብን አልፋ ቢሆን ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳ በሷ በሌሎችም የለባቸውም። በቅድመ ልመና የምታስምል ስለሆነ እንዲህ አለ እንጂ። ይህንን ሲጨርስ በያዘችው መስቀል ብርሃን ባርካው ታደርጋለች። እሱም እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው፣ አሜን። የእናታችን የቅድስት ድንግል ማርያም የወላዲተ አምላክ አማላጅነት፣ የጻድቃን የሰማዕታት ጸሎት፣ ቅዱሳን ፈጣን ተራዳኢነት፣ የአምላካችን የልዑል እግዚአብሔር ቸርነት አይለየን። ቅዳሴ ማርያም። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ መንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብእሲያ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም። ሕርያቆስ ማለት ኅሩይ ማለት ነው፣ ለሹመት መርጠውታልና። አንድም ረቂቅ ማለት ነው፣ ሚስጥረ ሥላሴን ይናገራልና። ከሊቃውንትስ ሚስጥረ ሥላሴን የሚናገር የለም ብሎ ከሁሉም ይልቅ እሱን አምልቶ አስፍቶ ይናገራል። አንድም ሕርያቆስ ማለት ኅሩይ ማለት ነው፣ ለሹመት መርጠውታልና። አንድም ረቂቅ ማለት ነው፣ ሚስጥረ ሥላሴን ይናገራል። ከሊቃውንትስ ሚስጥረ ሥላሴን የማይናገር የለም ብሎ ከሁሉም ይልቅ እሱን አምልቶ አስፍቶ ይናገራል። አንድም ፀሐይ ማለት ነው፣ አብ ፀሐይ፣ ወልድ ፀሐይ፣ ወመንፈስ ቅዱስ ፀሐይ እያለ ጽፏልና። አንድም ብርሃን ማለት ነው። የምእመናን ልቦና በትምህርቱ ብሩህ ያደርጋልና ዘአብርሃ መንበረ ማርቆስ በብርሃን እንዲል አንድም ንህብ ማለት ነው። ንህብ የማይቀስመው አበባ የለም፣ እሱም የማይቀስመው የማይጠቅሰው ሊቅ የለምና። ይህስ እንደምን ነው ቢሉ ሐዋርያት የተማረ ግብረ ገብ ይሾም ብለው ስርዓት ሰርተዋል። ይህስ አይደለም፣ ሁለቱ አስተባብሮ የያዘ አይገኝም ብሎ የተማረ ከሆነ ይህም ይሾም ብለዋል። በትምህርቱ መናፍቃን ተከራክሮ ይመልሳልና ብለው ግብረ ገብ ከሆነ ይሾም ብለው በጸሎት ይጠብቃል፣ በትሩፋት ያጸድቃል፣ ትምህርቱን ውሎ አድሮ ያደርገዋልና ብለው ይህም አባ ሕርያቆስ ያልተማረ ግብረ ገብ ነው። ቢማር ለጸሎት ለቅዳሴ ያህል ነበር። በብህንሳ በእልፍ መነኮሳት በእልፍ መነኮሳት ተሹሟል። በብዙም መሾም ልማድ ነው። አባ ሆርና አባ ዮስጦስ በሺህ በሺህ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራቢዮን እልፍ እንደተሾሙ ይህችን ብህንሳ ቅድመ ትሰመይ አርጋዲያ ወድኅረት መኑፍ ይላል። ብዙ ጊዜ ስመ ተፋልሶ አግኝቷታል። በፊት አርጋዲያ ኋላም መኑፍ ተብላለች። ዛሬ ብህንሳ ትባላለች። ሴትና ወንድ ያልተለየባት ገዳም ናት። እንደ ዘጌ፣ እንደ ቆራጣ፣ እንደ ቀንጠፋሚ እርሱም ግብረ ገብ ነውና ስርዓት ቢያጸናባቸው ይጠሉታል። ያልተማረ ነውና ይንቁታል። ከመጠምጠም መማር ይቅደም እንዲሉ ከመሾም መማር አይቀድምምን እያሉ እሱ ግን ወቀጉም ዮም በትሕትና በፍቅር ብሎ እንዲያመጣው እንደ ጠሉ ልጥላቸው እንደ ናቁ ልናቃቸው ሳይል በፍቅር በትሕትና ጸንቶ ያስተምራቸው ነበር። ከዕለታት በአንዳች ቀን በምን ምክንያት እንሻረው አሉ። ወዲያው ቀድሰህ አቁርበን ብለን በዚህ ምክንያት እንሻረው ብለው መከሩ። የእሱ ግን ተምኔት እንደ ቅዱስ ኤፍሬም ለእመቤታችን ምስጋና እንደ ባሕር አሸዋ እንደ ሰማይ ኮከብ በዝቶልኝ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እንደ ልብስ ለብሼው እያለ ይመኝ ነበር። ስርዓቱን ጨርሶ ከፍሬ ቅዳሴው ሲደርስ ከሊቃውንት ቅዳሴ የሚያስቸግር ማንን እናውጣለት እያሉ ሲያወጡ ሲያወርዱ የለመኗትን የማትነሳ የነገሯትን የማትረሳ እመቤታችን ገልጻለት ጎሳ ልቤ ቃለ ስናይ ብሎ ወይእዜኒ ንሰብሖ እስኪል ድረስ ሰተት አድርጎ ተናግሮታል። የሚንቁት የሚጠሉት ይህን የነገሩትን ቀለምስ እንኳ አከናውኖ መናገር የማይቻለው ዛሬስ እንግዳ ድርሰት እደርሳለሁ ብሎ አገኘው አጣውን ይቀባጥራል ሆነ ብለው አደነቁት። የሚወዱት የሚያከብሩት ከመንፈስ ቅዱስ ነው እንጂ እንዲህ ያለ ምስጢር ከሩቅ ብእሲ ይገኛልን ብለው አደነቁለት። ወዲያው የሚወዱት የሚያከብሩት ጽፈን ደጉሰን አንይዘውም አሉ። የሚንቁት የሚጠሉት ማን ተናገረው ብለን እንይዘዋለን አሉ። እንደ ልማዱ አድርገን አንይዘውም አሉ። በሀገራቸው ልማድ ለእንግዳ ድርሰት የተደረሰ እንደሆነ ጽፈው ደጉሰው ከሳት ይጥሉታል። ከሳት ደና የወጣ እንደሆነ ከውሃ ይጥሉታል። ከውሃ ደና የወጣ እንደሆነ ከሙም ላይ ይጥሉታል። ድውይ የፈወሰ እንደሆነ ደገኛ ድርሰት ነው ብለው ይይዙታል። ይህንንማ ጽፈው ደጉሰው ከሳት ላይ ጣሉት። ይህንንም ጽፈው ደጉሰው ከሳት ላይ ጣሉት። ከሳት ደና ወጣ፣ ከውሃ ጣሉት። ከውሃ ደና ወጣ፣ ከሙም ላይ ጣሉት። ድውይ ፈወሰ፣ ይልቁንም ሙት አስነስቷል። ደገኛ ድርሰት ነው ብለው ጽፈው ደጉሰው ይዘውት በጥራዝ በ14ኛ አድርገው ጠርዘውታል። ከ14ቱ ቅዳሴ ታምራት ያልተደረገበት የለም። የቀደሰበትስ ምን ቀን ነው ቢሉ ከእመቤታችን ከ13ቱ በዓላት በአንዱ ቀን ነው። አንድ ባታዊ ከባለሟልነቱ የተነሳ ከ13ቱ በዓላት ማንን ትወጃለሽ ብሎ ጠየቃት። ኪዳነ ምሕረትን፣ ልደታን፣ አስተርእዮታን፣ ፍልሰታን አለችው። ከዚህ እስከ አራቱ ማንን ትወጃለሽ አላት። ከጸባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁባት ነውና ልደቴን እወዳለሁ አለችው። ቀድሞ እኔ ሳልወለድ አባት እናቴ መባቸውን አንቀበልም ብሏቸው አዝነው ነበር። የእሳቸው ሐዘኔ ነው። እኔ ከመወለዴ በኋላ መባቸውን ተቀብለውላቸው ደስ ብሏቸዋል። የእነሱ ደስታ ደስታ ነው እንዳላቸው የልደት ነው። የልደታ ዕለት ነው። እሱስ ማንን ሊቀድስ ኑሯል ቢሉ ከቅዳሴ ሐዋርያት በቀር ሌላ አያውቅም ነበርና ቅዳሴ ሐዋርያትን። ይህስ አይደለም፣ ቅዳሴ ሐዋርያት ለእመቤታችን ምን ነው ምንም ቢቸገሩ ተበድሮ ጋሬዳ እንዲሉ ቅዳሴ እግዚእን ሊቀድስ ነበር። ምንም ስሟ ባያነሳ እንደ እምድንግል ተወሊዶ ከመ ፈቃድከ ይፈጽም ብሎ በሚስጥር ያነሳታልና ከባህር ወዲህ ማን አምጥቶልናል ቢሉ ቅዱስ ያሬድ ማያ ኪራህ መድበይ ታቦር በሚባል ቦታ ይኖር ነበር። እመቤታችን ኤፍሬምን ከሶርያ አባ ሕርያቆስ ከፍንሳ በደመና ጠቅሳ ያሬድ ካለበት አድርሳ አንተ ውዳሴን አንተ ቅዳሴን ነግራችሁት በዜማ ያድርስ ብላ ነግረውት በዜማ አድርሶታል። ከዚህ አያይዞ 13ቱ ቅዳሴ ሁሉ በዜማ ደርሷል። ይህም ሊታወቅ ስራይ በቅዳሴ ማርያም ይበዛል። ከተከዜ ወዲህ ማን አምጥቶታል ቢሉ ሳሙኤል ትውልደ ጌዲዮን ዘገበዘ አክሱም ይለዋል። እሱስ አምጥቶልናል። እሱም ይህንን እየደገመ ሲሄድ ክንድ ከስንዝር ከመሬት መጥቆ ይሄድ ነበር። ከዕለታት ባንዳቸውም ይኸውን ደግሞ ውሃ ቢባርከው ህብስት ሆኖለት ተመግቦ ምእመናን መግቧቸዋል። ሶበሰ አተቦ ለማይ በቅዳሴከ እንዘ ይጸልይ ረስዮ ህብስተ ጽጌ ሃይማኖት ሳሙኤል ዘሐቅለ ዋዕሊ ምሕረተ ወፍትሐ ለተአምርኪ ይሄሊ ስረዪ ኃጢአትየ ወሕፀቢ ብየ አቅልሊ እስመ ኩሉ ገቢረ ማርያም ትክሊ እንዳለ ደራሲ። የፍቅር ምልክት ሁለት ነዋያት ሰጥተዋለች። ይኸውም ነጭ ዕጣን ዕንቁ ነው። ሊቀ ካህናት ሳሙኤል እንዘ ይጸልይ በቅዳሴሃ ማርያምኒ ይእቲ በሊሃ አምጽአት ሎቱ ክልኤተ አምኃ እንዲል። ከዚህ አያይዞ ውዳሴን ከቅዳሴ ጋር አንድ አድርጎ የሚደግም ሰው አንተ ከገባህበት ውሳጤ መንጦላዕት አገባዋለሁ ብላ ተስፋውን ነግረዋለች። ይኸውም ሊታወቅ ዛሬ በዋልድባ ያጠና በቃሉ ያላጠና በመጽሐፈ ቅዳሴ ማርያምን ሳይደግም የሚውል የለም። ይህም ተስፋ ውዳሴዋን ከቅዳሴዋ ጋር አንድ አድርጎ ለሚደግም ሰው ሁሉ ነው እንጂ ለእሱ ብቻ አይደለም። አንድ ባሕታዊ ከምስጋናሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃት ልጄ ዳዊትን አቡነ ዘበሰማያትን ቢደግምለት እንዲወድ እኔም ውዳሴን ቅዳሴን ቢደግሙልኝ እወዳለሁ ብለዋለች። እሱ ተሹሞ ሳለ ብዙ ድርሳን ደርሷል፣ ብዙ ተግሳጽ ጽፏል። ከዚህም ከብዙም አንዱ ይህን ቅዳሴ ነው። ዕረፍቱ በጥቅምት 2 ነው። ልመናዋ ክብሯ በእኛ ይደርብን። ህብስቱ በጻሕል ወይኑን በጽዋ አድርጎ አክብሮ ለውጦ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር በሚደረግበት ጊዜ በሚያደርግበት ጊዜ በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት እመቤታችንን ያመሰገነበት ምስጋና ይህ ነው። ቁርባን ቀሳውስት ሥጋው በጻሕል ወይኑን በጽዋ አድርገው ወደ መንበር የሚያቀርቡበት አኩቴት የሚለውጡበት የሚያከብሩበት፣ አንድም በክብር በባለሟልነት ወደ እግዚአብሔር የሚያቀርብ፣ አንድም ቁርባን የሚቀበሉት የሚያቀብሉት አኩቴት የሚለውጡት የሚያከብሩት ልመናውን ክብሩን በእኛ ይደርብንና በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾ የተናገረው ቅዳሴ ይህ ነው። ጸሎታ ወበረከታ ቢል ተመስጋኝቱን ሲያይ ክብሯ ልመናዋ ይደርብን። ጸሎቱ ወበረከቱ ቢል አመስጋኙን ሲያይ ነው። ይካ እግዚአብሔር ምስለ ኩልክሙ፣ ቄሱ እግዚአብሔር በሁላችሁ አድሮባችሁ ይኑር ይበል። ምስለ መንፈስከ፣ ሕዝቡም እንደ ቃልህ ይደረግልን ይበሉ። ይካ አእኵትዎ ለአምላክነ፣ ቄሱ ፈጣሪያችሁን አመስግኑ ይበል። ርቱዕ ይደሉ፣ ሕዝቡ እውነት ነው ይገባል ይበሉ። አልዕሉ አልባቢክሙ፣ ቄሱ በልቦናችሁ ሰማያዊ ነገር አስቡ ይበል። ብነ ኀበ እግዚአብሔር አምላክነ፣ ሕዝቡ በፈጣሪያችን በእግዚአብሔር ዘንድ ዋጋ አለን ይበሉ። ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ። መጽሐፍ ከመጽሐፍ ማያያዝ ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ ብሎ ተናግሮ ነበርና እሱም ለንግሥተ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሥዐ አለ። አንድም ለአባቷ ለዳዊት የገለጸ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ጎሥዐ አለ። ወያድኅ ይላል። በልብ መደብ ቁሞ ወአናያድኅ ይላል። በቃል መደብ ቁሞ ልቦናየ በጎ ነገርን አውጥቶ ተናገረ። ወትጐሥዖሙ ለይእቲ ባሕር ለነጋድያን እንዲል። አንድም ልኮተ ልቦናየ በእሳት መንፈስ ቅዱስ ፈልቶ በጎ ነገርን አውጥቶ ተናገረ። አንድም ልቦናየ ስንቡል መንፈስ ቅዱስን ተቀብሎ በጎ ነገርን ገሣ። ሐተታ በሀገራቸው የተመገቡት ምግብ ያልተስማማቸው እንደሆነ ኡድ ሰንደል የሚባል ሽቶ አለ። ያንን ተመግበው በጎ በጎ ነገር ገሣሁ ይላሉና ያጎሥአኒ እንዲል ትግሬ ሐተታ ሶስት ጊዜ ጎሥዐ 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 ብሎ መላልሶ ተናገረ። ስለምን ነው ቢሉ በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቦና ማዕረግ አምሳል አንድም ወጣንያን ማእከላውያን ፍጹማን የሚያመሰግኗት ስለሆነ፣ አንድም በዚያ ዓለም በገነት በመንግሥተ ሰማያት ያሉ ጻድቃን የሚያመሰግኗት ስለሆነ፣ ከዚህም አስቀድሞ መንግሥተ ሰማያት የገባ የለም ብሎ ኋላ መንግሥተ ሰማያት የሚያመሰግኑ የሚገቡ ጻድቃን የሚያመሰግኗት ስለሆነ፣ አንድም ሊቃውንት በምስጢረ ሥላሴ መጀመር ልማዳቸው ነውና ሶስት ጊዜ መላልሶ መናገሩን የሶስትነት ቃሉን አለመለወጡ የአንድነት ምሳሌ፣ አንድም ወአናያደ ቅዳሴሃ ወአናያደ ውዳሴሃ ወአናያደ ዕበያቲሃ የሚል ነውና ሶስት አርዕስት ተናገረ። ለሶስቱ ያመጣል። ወአናያደ ቅዳሴሃ ለማርያም አባቷ ዳዊት ወአናያደ ግብርየ ለንጉሥ ብሎ ነበርና ለዚያ ዋዌ እኔም የእመቤታችን ምስጋና እናገራለሁ አለ። ሀተታ መጀመሪያ ጎሳ ብሎ ነበርና ለዚያ ህድግ ይህስ ለራሱ አርስት ነው ብሎ አላ በቅድስናው በንጹሕ ስርጉት አንቲ የሚል ነውና ለዚያ አርስት ነው። አኮ በአብዝሖ በማብዛት አይደለም፣ አላ በአውህዶ በማሳነስ ነው እንጂ። ሀተታ የእመቤታችን ምስጋና ከምስጋና ይበዛ እንጂ ያንሳልን? መልዕልተ ፈጣሪ መልዕልተ ፍጡራን አይደለችምን ቢሉ እውነት ነው። የእመቤታችን ምስጋና ሰማይ፣ ምድር፣ ብራና፣ ብርት፣ ቀለም፣ ዕፀው፣ ብር፣ አይባን፣ መድምፅ፣ መላእክት፣ ደቂቀ አዳም ጸሐፍት ቢሆኑ ባልተፈጸመም ነበር። እንደ ቅድስናዋ እንደ ንጽሕናዋ አይደለም ሲል እንዲህ አለ። ከዚህ ሁሉ ቅዱስ ቄርሎስ የቴዎዶሲዎስን እህቶች አርቃዲያን መሪናን ምስጋናቸውን ተናግሮ ዝውዳሴ ዘተናገርነ ይሁድ እምክብርከን እንዳለ አንድም ንባቡን በማብዛት ሚስጥሩን በማሳነስ አይደለም፣ ንባቡን በማሳነስ ሚስጥሩን በማብዛት ነው እንጂ። ወአነ አየድዕ ውዳሴሃ ለድንግል እኔም የእመቤታችን ምስጋና እናገራለሁ። ሀተታ ሁለተኛ ጎሳ ብሎ ነበርና ለዚያ ህድግ ይህስ ለራሱ አርስት ነው ብሎ ኦ ድንግል አኮ ወራዙተ ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ በከመ ተብህለ ካህናት ወሊቃነ ካህናት ይዌድሱኪ የሚል ነውና። አኮ በአብዝሖ በቃለ ዝንጋኤ፣ ዝንጋኤን የሚያመጣ ዝንጋኤን የሚያስከትል ነገር በማብዛት አይደለም። ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ ነገር ከበዛ ዘንድ ከምን ተነስቶ ከዚህ ደረሰ ይባላል። እስመ ኖኅ እመሠረተ ርእስየ ጊጋይ ወእምዝ ያነውኅ ለሰብእ ግብረ ዘአልቦ ምጣኔ ገዓር ውጉት ወለገዓርኒ ይተልዎ ዝንጋኤ አብዝሖ መጻሕፍት ዘያዘነግዕ ልብ እንዲል። አላ በአሕጽሮ በማሳጠር በመጠቅለል ነው እንጂ ሲሰበር ይሰነጠር ሲሰረጽ ይጠር እንዲሉ። ወአነ አየድዕ ዕበያቲሃ ለድንግል የድንግልን ገናንነቷን እናገራለሁ። ሀተታ ሶስተኛ ጎሳ ብሎ ነበርና ለዚያ ህድግ ይህስ ለራሱ አርስት ነው ብሎ ኦ ማርያም በእንተ ናፈቅረኪ ወናዐብየኪ ብሎ የሚያመጣ ነውና። ይህስ አይደለም አርስት ተቀዳደመ ለፊተኛው አርቆ ለኋለኛው አቅርቦ አይሰጥም ብሎ መጽአ ኀቤኪ ቃል ብሎ የሚያመጣ ነውና። ሀተታ ወአነ አየድዕ ቅዳሴሃ ወአነ አየድዕ ውዳሴሃ ወአነ አየድዕ ዕበያቲሃ ብሎ ሶስት ጊዜ መላልሶ ተናገረ። ኦ ማርያም በእንተ ናፈቅረኪ ወናዐብየኪ፣ ኦ ድንግል ምልዕተ ውዳሴ፣ ኦ ድንግል አኮ ዘተአምሪ እሳተ የሚል ነውና። አንድም አባቷ ዳዊት ቀደሰ ማኅደሮ መሠረታቲሃ ውስተ አድባር ቅዱሳን እስመ ኀረያ እግዚአብሔር ለጽዮን ብሎ ሶስት ጊዜ መላልሶ አመስግኗታል። ወቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር። ወቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም። ዮም በዛቲ ዕለት አንድ ወገን ቀድሶ ያቆረበባት ቀን ናት። እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳይል በፍቅር በትሕትና ጸንቼ ሳልል በፍቅር በትሕትና ጸንቼ ግሩም በሚሆን በሥጋ ወደሙ ፊት እቆማለሁ። ሀተታ ሥጋውን ደሙን ምስጢር አለው። ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና፣ አንድም ከኃጢአት ነጽቶ ቢቀበሉት በልሳነ ነፍስ ያናግራልና። ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል፣ አንድም ሲለወጥ አይታይምና ለበቁት ሰዎች እንኳ ከተለወጠ በኋላ ነው እንጂ ሲለወጥ አይታይምና፣ አንድም የወዲያኛው ምስጢር ይገልጣልና። ግሩም አለ በሚገባ ቢቀበሉት ግሩም ጸጋ ያሰጣልና፣ በሚገባ ባይቀበሉት ግሩም ፍዳ ያመጣልና። አንድም ግሩማን መላእክት ከበው ይቆማሉ። አንድም ከኃጢአት ነጽቶ ቢቀበሉት ግሩም ምስጢር ይገልጻልና። አንድም የአምላክ ሥጋ አምላክ ደም አይገርምም ማን ይግረም? አንድም የሚወደድ ሲል ነው። ይትረአይ ግርማ ርእየቱ ለኤልያብ እንዲል፣ አንድም ልዩ ሲል ነው። ግሩም ምክሩ እመ እጓለ እመሕያው እንዲል። ወቅድመ ዝንቱ ማዕድ ወቁርባን ማዕድ ያለው ሥጋ ወደሙን ነው። ሀተታ ማዕድ አለው ማዕድ ሥጋውን ከበው እንዲመገቡት ይህም አእሩግ ሕፃናት ከበው ይቀበሉታልና። አንድም ለማዕድ ሥጋዊ ሰው እንዲመረጥለት ለዚህም የበቃና ያልበቃ ይመረጥለታልና። አንድም ማዕደ ነፍስ ነውና ቁርባን እንዳለፈው። አንድም ማዕደ ጻሕል ጽዋ ቁርባን ሥጋ ወደሙ ነው። በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ። ልቦናቸው ሰውነታቸው በኃጢአት ያሳደፉ ሰዎች ሊቀበሉት የማይገባቸው መለኮት የተዋሃደው እውነተኛ ቁርባን ነው። ሐተታ ማን ይከለክላቸዋል ቢሉ ራሳቸው ፈርደው ይከለክላሉና፣ አንድም ቄሱ ይከለክላቸዋል፣ አንድም እግዚአብሔር በምልአት በልቦናቸው አድሮ ይከለክላቸዋል። ሕዝቡ ያልበቁ ሉካኑ የበቁ እንደሆነ የሕዝቡን ለሉካኑ ይደርብላቸዋል። ሉካኑ ያልበቁ ሕዝቡ የበቁ የሆኑ እንደሆነ የሉካኑ ለሕዝቡ ይደርብላቸዋል። ሕዝቡም ለሉካኑ ያልበቁ የሆነ እንደሆነ መልአክ ወስዶ በበረሃ ለወደቁ ባሕታውያን ያቀብላቸዋል። ምግብ ሆኖላቸው የሚኖሩ ቅሉ ይህ ነው። ያም አያውቅም ይህም አያውቅም፣ ያ እንዳይታበይ ይህ ከቀቢጸ ተስፋ እንዳይደርስ ነው። አኮ ከመ መሥዋዕቶሙ ለቀደምት አበው፣ አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም፣ በደመ በግዕ በደመ ላህም የቀደሙ ሰዎች ይሰዉት እንደነበረ መሥዋዕት አይደለም። አንድም የቀደሙ ሰዎች በደመ ላህም በደመ በግዕ ይሰዉት እንደነበረ መሥዋዕት አይደለም። ሐተታ ሐርጌ ለበግዕ የቀጸሉት እንደሆነ፣ ሙክት ለላህም የቀጸሉ እንደሆነ ጊደር ማለት ነው። አላ እሳት ውእቱ መለኮት የተዋሃደው ቁርባን ነው እንጂ እሳት ማኅየዊ ለርቱዓነ ልብ ለእለ ይገብሩ ፍቃዶ። ለና ለ አንድ ወገን። እሳት ብዬ ብላችሁ አንድነቱን ሦስትነቱን አውቀው ሕማሙን ሞቱን አምነው ኃጢአታቸውን ለመምህረ ንስሐ ነግረው መምህረ ንስሐ ያዘዘውን ሥርዓት ሰርተው በሚገባ ለሚቀበሉ ሰዎች የሚያድን እሳት ነው። ሐተታ እሳት በመጠን ይሞቁት እንደሆነ የበሉትን የጠጡትን ያስማማል፣ ደዌ ይከፍላል። ይህም ከኃጢአት ነጽቶ ቢቀበሉት ሕይወተ ሥጋ ሕይወተ ነፍስን ይሆናል። ደዌ ነፍስ ያርቃል። እሳተ በላዒ ለዐማፅያን ለእለ ይክሕዱ ስሞ ለና ለ አንድ ወገን ነው። እሳት ማሕየዊ ብላችሁ ስመ አምላክነቱን ለሚክዱ ሰዎች የሚያቃጥል እሳት ነው። ሐተታ እስመ አምላክነቱ ከካዱ የማን ሥጋ የማን ደም ብለው ይቀበሉታል ቢሉ ስመ ቁርባንነቱን ለሚክዱ ሰዎች ሐተታ እስመ ቁርባንነቱንስ ከካዱ ምን ይረባናል ምን ይጠቅመናል ብለው ይቀበሉታል ቢሉ በግብረ መካድ አለና ከኃጢአት ሳይነጹ ቢቀበሉት በፍዳ ላይ ፍዳ የሚያመጣ ስለሆነ እሳት ነበልባሉ ከወረደው ፍሙ ከመረተው ቀርበው ያለ መጠን ቢሞቁት ያቃጥላል። ይህም በማይገባ ቢቀበሉት ፍዳ ያመጣልና። ወይእዜኒ ለዘበልዖ ለዝንቱ ኅብስት ወዘሰተዮ ለዝንቱ ጽዋዕ እንዘ ኢይደልዎ ደይኖ ወመቅሠፍቶ በልዐ ለርእሱ መንሱትኬ ነሢአ ሥጋሁ በድፍረት ወተመጥዎ ደሞ ዘእንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት እንዲል። ከዚህ ሥጋውን ከእሳተ ባቢሎን ደሙን ከማየ ግብፅ ምሳሌ አምጥተው ይናገራሉ። እሳተ ባቢሎን ሰለስቱ ደቂቅን ሳይነካ በአፍአ ያሉ የባቢሎን ሰዎች አቃጥሏቸዋል። ሥጋውን ከኃጢአት ነጽተው የሚቀበሉት ያድናቸዋል፣ ከኃጢአት ሳይነጹ የሚቀበሉት ያጠፋቸዋልና። ማየ ግብፅን በግብፃውያን ሲለወጥባቸው በእስራኤል አልተለወጠባቸውምና ደሙን ከኃጢአት ነጽተው የሚቀበሉት ያድናቸዋል፣ ከኃጢአትም ሳይነጹ የሚቀበሉትን ያጠፋቸዋልና። ዛሬም ቀሳውስት ይህንን ምሳሌ ይዘው የበደላችሁትን ሳትክሱ የቀማችሁትን ሳትመልሱ ከኃጢአት ሳትነጹ ሳትበቁ ብትቀበሉት ሥጋውን ደሙን በነፍስ በሥጋ ያስፈርድባችኋል እያሉ አዋጅ ይነግሩበታል። በአማን እሳት ውእቱ ዘይክል ለኪፌቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል። ከእሳት ከነፋስ የተፈጠሩ ኪሩቤል ሱራፌል ሊይዙት የማይቻላቸው መላእክት መለኮት የተዋሃደው እውነተኛ ቁርባን ነው። ተፈጥሯቸው ከእሳት ከነፋስ ነው። ወሶበ ኢያእኰትኮ ለዘፈጠርከ እምነፋስ ወነድ ፈጠረ ህየንቴከ ሰብአ ዝማሬ ማይ ወመሬት እንዲል። ሐተታ ከዕለተ ሠሉስ አስቀድሞስ ግብር እምግብር የተፈጠረ ፍጥረት የለም። የመላእክት ተፈጥሮ እምኀበ አልቦ ነው ብሎ ግብራቸውን ሲያይ እሳት፣ ነፋስ ኃያላን ረቂቃን ፈጣኖች ፈጻሚያነ ፍቃድ ናቸው። መላእክት ኃያላን ረቂቅ ናቸው፣ ለተልእኮ ይፋጠናሉና የፈጣሪያቸውን ፍቃድ ይፈጽማሉና። ሐተታ እሳት ሰብአ ሰዶም ደቂቀ ቆሬን አጥፍቷልና። ነፋስም ብእሲተ ዘማን ጥቅመ ስነዋርን፣ ነፋስም ብእሲተ ዘማን ጥቅመ ስነዋርን ካራ በርጋሞንን አጥፍቷልና። አንድም የባለሟልነት ስማቸው ነው። እገሌ ነደ እሳት ባለሟል ነው እንዲሉ። ታሪክ ዘይክል ለኪፌቶ አለ ንጉሥ ዖዝያን ሊቀ ካህናት አዛርያስን፣ ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቀመጣል። ምን ነው በቀኜ ትቀመጥብኛለህ ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይልብሃን ይለዋል። ከልብስ ይልብሃን ይለዋል። ከልብሰ መንግስቱ ልብሰ ክህነቱ ይበልጣል። ምነው ከኔ የበለጠ ልብስ ትለብሳለህ? ይለዋል። ካህናቲከ ይለብሱ ጽድቀከ ይለዋል። ፍርዱን ይገስበታል። ምነው ፍርዴን ትገስብኛለህ? ይለዋል። ምነ መንግስት የዐቢ ክህነት እንጂ ይልብሃን ይለዋል። እንዲህ አድርጎ ቤተ መንግስትን እያረከሰ ቤተ ክህነትን እያነጋገሰ እየጠቃቀሰ ቢያወከው በዚያው በዚያም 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 ቢሉ ቀንቶበት ከቤተ መንግስትማ ቤተ ክህነት ከበለጠ እኔስ በአባቴ ከቤተ መንግስት ብወለድ በእናቴ ከቤተ ክህነት ብወለድ የለም ብሎ ማዕጠንተ ወርቁን ይዞ ልብሰ ተክህኖን ለብሶ ሊያጥን ገባ። ሲያጥን ጢሱ ቢያልፍበት ከግብረ ለምጽ ከግንባሩ ለምጽ ተቀረጸበት። በሻሽ ሸፈነው፣ ከሻሹ ላይ ወጣበት። ለምጻሙን እስራኤል ስንኳ በቤተ መቅደስ በከተማ አያኖሩትምና እሱን አውጥተው ልጁን አንግሰው በዘመኑ የነበረ ነቢይ ኢሳያስ ነው። ፈርቶ ሳይገስጸው ቢቀር ለምጽ ወጥቶበት ሀብተ ትንቢት ተነስቶት 3 ዓመት ከመንፈቅ ያህል ኑሯል። ወእምዝ በዓመተ ሞተ ዖዝያን ንጉሥ ርአይክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ብሩክ ወነዋኅ እንዲል። ዖዝያን በሞተበት ወራት ጌታ በመንበረ ጸባዖት እንዳለ ሆኖ ለኢሳያስ ታየው። ያ ታፍረው ታከብረው የነበረ ንጉሥ ሞተ አለፈ፣ እኔ ግን ሕልፈተ ውላጤ የለብኝም ሲል ሊያድነው ቢሻ መነ እፈኑ ኀበ ሕዝብየ እስራኤል ሁሉ ራሱን ጠበቀ፣ አንገቱን ቀበረ። ወደ ወገኖቼ እስራኤል በመምህርነት ማን ልስደድ አለ። እስመ ማእከለ ሕዝብ ዘርኩስ ከናፍሪሆሙ ሀሎኩ አነ፣ እስራኤል ለምጽ ይጸየፋሉ፣ ደግሞም ትንቢት ተነስቶኛል እንጂ እኔ አልፈራም ነበር አለው። ወተፈነወ አሐዱ እምእስራኤል ወነሥአ ፍመ በጉጠት ወአለክፎ ከናፍሪሁ ወይቤ አእተትኩ ለከ ኃጢአተከ እንዲል መልአኩ ከዓለመ መላእክት ፍሙን በጉጠት ወስደህ አጉርሰው አለው። ኃጢአተከ ቢል ለምጹን አራቅሁልህ፣ ኃጢአተከ ቢል ትንቢቱን መለስሁልህ ሲል ነው። ከዚህ በኋላ ለምጹ ድኖለት ትንቢቱ ተመልሶለት እንደገና አስተምሯል። ይህም ምሳሌ ነው። መልአኩ የቀሳውስት፣ ጉጠት የስልጣነ እግዚአብሔር፣ ኢሳያስ የምእመናን፣ ለምጽ የፍዳ የመርገም፣ ፍም የሥጋ ወደሙ። አንድም ከናፍረ ኢሳያስ የምእመናን፣ መልአኩ የዲያቆን፣ ጉጠት የዕርፈ መስቀል፣ ፍም የደሙ ምሳሌ። መላእክት ሥጋውን ደሙን የሚይዙበት ስልጣን የላቸውምና ዘይክሉ አለ ዘኢተገብረ ለመላእክት ተገብረ ለካህናት የሚያሰኘው ቅሉ ይህ ነው። አባ መቃርስ እንዳየው ስለ ንጽሕናውን መልአኩ የቄሱን እጅ ይዞ ለማርቆስ ለዮናኒ ግብፃውያን ሲያቀብለው አይቷል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቃን ሰማዕታት ፍጥረት አይለየን። የሰማነውን በልቦናችን ያሳድረው። በቸርነቱ ውስጥ ባይሆን ያስጨርሰን። ይቆየን።
ያንን ይዛ ሄደች ከቤተ መቅደስ።